ይህ በጎንደር ዩኒቨርሲቲ ሆስፒታል በቀደመው ጊዜ ለካንሰር ህሙማን አገልግሎት ሲሰጥ የቆየ ማዕከል ነው። በዚህ ክፍል ሕክምናቸውን ሲከታተሉ የነበሩ ታካሚዎች የሕክምናው ክፍል ምቹ እንዳልሆነ ያነሳሉ።
አራት አምስት ሰው ወለል ላይ ያደረ ነበር እዛ ስንታከም የነበር። ከዛ የሽንት ቤት ችግር እንኳን ስንት ሲያሰቃየን እንደነበር እዛ ሰዓት አይበቃንም ለመግለጽ ማለት ነው።
የመጀመሪያ ላይ በጣም ጣቦ ተጨናንቀን መኝታ ሁሉ ጠቦ ነበረ።
ይህን ችግር የሚያነሱት ታካሚዎች ብቻ አይደሉም። በማዕከሉ የህጻናት የደም ካንሰር ሕክምና ኃላፊው አቶ ጥበቡ ባዘዘውም በክፍሉ የተሟላ የሕክምና አገልግሎት ለመስጠትና በቁጥር በርከት ያሉ ታካሚዎችን ለማስተናገድ የማይቻልበት ሁኔታ ተፈጥሮ ቆይቷል ነው የሚሉት።
አንዲት ክፍል ናት። ከአንድ ክፍል ላይ 10 አልጋ አለ። ከዛው ነው መድኃኒት የምናዘጋጀውና የነበረው ሁኔታ ለባለሙያም እንዲሁም ለተጠቃሚዎች፣ ለደንበኞቻችን፣ ለህፃናት ለሚታከሙትም በጣም አስቸጋሪና ከበሽታው በላይ ሌላ ተደራራቢ በሽታ የሚያስከትል ክፍል ነው የነበረው።
በተገልጋዮችና በሆስፒታሉ ባለሙያዎች የተፈጠረው ቅሬታና ጫናን ለመቀነስ ከዛሬ 3 ዓመት በፊት ግንባታው የተጀመረው የካንሰር ማዕከሉ በ750 ሚሊዮን ብር በጀት ግንባታው እየተካሄደ ነው። አሁናዊ የፕሮጀክቱ እንቅስቃሴ የተሻለ መሆኑን የጎንደር ዩኒቨርሲቲ የምህንድስና አገልግሎት ዳይሬክተሩ ኢንጂነር ወንዶሰን በየነ ይናገራሉ።
አንደኛው bunker የምንለው አሁን ያለንበት የጨረር ሕክምና መስጫ ማዕከሉ ይሄ ነው። አሁን ያለንበት ቦታ ነው። ሁለተኛ oncology የምንለው ward ኦቹን ጨምሮ ያለበት ሁለቱ ህንፃዎች ናቸው። ይሄ bunker ኡ አሁን ያለበት status almost ወደ 95% አካባቢ ነው የሚቀረው። የ lead door መግጠምና linac ማሽኑን ወይም ጨረር ሕክምና መስጫ ማሽኑን የምናደርግበት ቦታውን ያለንበት። እነዚህ ሁለቱ ስራዎች ሲጠናቀቁ at least የጨረር ሕክምና መስጠት እንችላለን ማለት ነው። የ oncology ስንገባ ያያችሁት የባለ ሰባት ወለል ህንፃ አሁን ያለበት status ወደ 45% አካባቢ ደርሷል።
የካንሰር ማዕከሉን እየገነባ ያለው ዩኒቲ ኢንጂነሪንግም በተያዘለት ጊዜ እንዲጠናቀቅ ጥረት እያደረገ መሆኑን ነው የተናገረው። የፕሮጀክቱ ምክትል ስራ አስኪያጅ ኢንጂነር ሽመልስ ተክሌ ቀሪ ስራዎችን ለማጠናቀቅም ያለብንን ችግሮች አስተካክለን እንሰራለን ነው ያሉት።
አሁን ወደ 95% የ bunker ኡን አስኪደነዋል። ከዛ ውጭ oncology center ማለት ተጓዳኝ እንትን ማስክ እንትን ወደ 45% አስኪደናል። ሌሎች ስራዎችን ቀጣይ ስራዎችን እየሰራን የ2015 ላይ እናጠናቅቃለን ብለን እናስባለን በተያዘለት የጊዜ ገደብ መሰረት።
በተመረጡ አምስት የሀገሪቱ አካባቢዎች ይሰራሉ ተብሎ የመሰረት ድንጋይ ከተቀመጠላቸው ፕሮጀክቶች መካከል አሁን ላይ ግንባታው እየተከናወነ የሚገኘው የጎንደር የካንሰር ማዕከል ይገኝበታል። ይህ ፕሮጀክት የፊታችን ጥር 2015 ዓ.ም ለማጠናቀቅ እየተሰራ ነው ተብሏል። ሆኖም የግብአትና የውጭ ምንዛሬ እጥረት ለፕሮጀክቱ ፈተና እንደሆነበት ተነስቷል።
2015 ላይ ለማስጨረስ ሀገራዊ ያለው የ construction material ኦች ግብአት፣ የውጭ ምንዛሬ እጥረት እና በአጠቃላይ እንደ መንግስት የሚመደበው ለፕሮጀክቱ የሚመደበው በጀት እክል ካልሆነ እኛ 2015 ጥር ወር ላይ አጠቃላይ የፕሮጀክቱን ለማጠናቀቅ ነው እየሰራን ያለ ነው።
የ material እጥረት አለ፣ የ construction material እጥረት አለ። ከዛ የዋጋ ንረቱም አለ። በቀላሉ ከውጭ import የሚሆኑ እቃዎችን ደግሞ በቀላሉ ማስገባትና በቀላሉ ማግኘት የማይቻልበት ጊዜ ነው።
ይህ የካንሰር ማዕከል ግንባታው ተጠናቆ በተሟላ መልኩ አገልግሎት መስጠት ሲጀምር ከጎንደር አልፎ አጎራባች ክልሎችን ተጠቃሚ የሚያደርግ ነው ብለዋል።
እጅግ ከዚህ በተሻለ አሰራሩም ዘመናዊ ነው የተሰራ ስለሆነ ትልቅ ተስፋ እያደረግን የመጣው። ሌላው ከዚህ በተጨማሪም ክፍሉ የጨረር ሕክምና ይሰጥበታል ስለሚባል ትልቅ ተስፋ አለ።
ክልሉንም ሌሎች አጎራባች ክልሎችንም ጨምሮ ስለሆነ plus እንደ ጎንደር ዩኒቨርሲቲ መማሪያ ሆስፒታል ሰፋ ያሉ የምርምር ማዕከልና የካንሰር ሕክምና መስጫ ማዕከል እንዲሆን ታሳቢ ተደርጎ እንደገና redesign ተደርጎ የተሰራ ፕሮጀክት ነው።